ታውቃላችሁ፣ ዛሬ ጉዶኛለሁ። እኔ ብዙውን ጊዜ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ተከታታዮች ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የአላህ ራህመት እዝነት አይለያችሁ። ለቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንዴት ናችሁ? ደህና ናችሁ ወይ? ሰሞኑን ያው ጠፍቻለሁ አይደለ? ብዙ ቪዲዮ አልለቅም፣ ያው አልተመቻቸልኝም። አሁን ራሱ የሆነ ዝም ብሎ አንዳንድ ጊዜ እገባለሁ እንጂ ብዙ ዩቲዩብ ላይ አልገኝም ማለት ነው። እና ለምታበረታቱኝ፣ ለጠየቃችሁኝ፣ ምን ሆነሽ ነው፣ ለምንድነው የጠፋሽ ምናምን ላላችሁኝ፣ አልሐምዱሊላህ ደህና ነኝ። ምንም ሁኝ አይደለም። ግን ያው አልመቻችልኝ ሲል አንዳንድ ጊዜ ለቀቅ አድርገዋለሁ ማለት ነው። ቢንት ሙሳም አሁን ከዩቱበሮች ጋር ተመድባ ነው ወይ እንደሚባለው ማለት ነው። እና ለዛ ነው የጠፋሁት። ያው ሰሞኑን እንግዲህ በሳውዲ አረቢያ የሚፈጠረው ነገር፣ እየተፈጠረ ያለው ነገር በጣም ያሳዝናል። ሀቂቃ አላህ ሱብሃነሁ ወተዓላ አላህ ይነጅና ሚን ሀዘ ሸይ። ሁላችንም ከእንደዚህ አይነት ከድንገተኛ ነገር አላህ ይጠብቀን። ከድንገተኛ አደጋ፣ ከድንገተኛ ወደ አገር መግባት፣ ከድንገተኛ ኩል ሸይ አላህ ይጠብቀን ማለት ነው። ሳናስበውና አስበ ነው የምናደርገው ነገር ከባድ ስለሆነ ከእንደዚህ አይነት ነገር አላህ ይጠብቀን። እንግዲህ ባሎቻችሁም የተያዙባችሁ፣ ሚስቶቻችሁም የተያዙባችሁ፣ በእርግጥ ሴት ብዙ አይዙም ብለዋል፣ አላሁ አለም። ጓደኞቻችሁም የተያዙባችሁ ዱዓ እናድርግላቸው። አላህ ይሶብራችሁ። እናንተንም ከባድ ነው። በተለይ በተለይ ካሰተን ዜድ ዘይነብ እንድሪስ ባለቤቴ ተይዟል ብላለች። እንግዲህ ሁላችንም ዱዓ እናደርግላት። አላህ ሱብሃነሁ ወተዓላ መውጣት የሚችል ከሆነ አግዟትና ይውጣላት። አረፋ ላይ እንጋባለን ብላለች። መውጣት የማይችል ከሆነ ደግሞ ያለው አማራጭ አላህ ሱብሃነሁ ወተዓላ በጊዜ ያኔ ብዙ ጊዜ ሳይፈጅ ወደ ሀገሩ እንዲያስገባው ዱዓ እናደርግላት ማለት ነው። ዜድዬ ወላሂ በጣም ያሳዝናል። ሀቂቃ እኔ ቀልድ ማለት መስሎ የነበረ ዩቱብ ላይ ያው ያኔ በጣም ብዙ እንትን የሚሉ ሰዎች ስላሉ የሆነ አላቅም፣ ዩቱብ ላይ በጣም ውሸት ስለሚበዛ እኔ ብዛት የሆነ ነገር ሲፈጠር ራሱ ውሸት prank ምናምን ነው የሚመስለኝ እና እንደዛ መስሎኝ ነበረ ቪዲዮዋን እንትን ስል ማለት ነው። ግን እውነት ነው። እንግዲህ አላህ ይሶብርሽ ጓደኛዬ፣ ዱአ አድርጊልን ለባለቤትሽ። አላህ ሱብሃነሁ ወተዓላ ሀገሩ ወይንም ደግሞ እዚህም እልሆሃው ካላለቀ በሰላም እንዲወጣልሽ ወይንም ደግሞ አላህ ሱብሃነሁ ወተዓላ በሰላም ሀገሩ መልሶት አንቺንም ደግሞ ያሰብሽ ተሳክቶልሽ ሀገርሽ ሂደሽ እዚህ ለብቻችሁ የምታከብሩትን ሰርግ ከቤተሰቦችሽ፣ ከምትወጃት እናትሽ ከአባትሽ ጋር ሆናችሁ እንድታሳልፉ አላህን እለምነዋለሁ ማለት ነው። ውድ ጓደኛ አታልቅሺ፣ አይዞሽ፣ ያጋጥማል አንዳንድ ጊዜ። አይደለም እናንተ ገና ልትጋቡና ተጋብተው እኮ በቃ ሰርጋችሁ ሆኖ ራሱ የሚታፈሱ ስላሉ ማለት ነው። እና በጣም ከባድ ነው ሀቂቃ ሳውዲ ላይ መኖር ያለ መኖሪያ ፍቃድ፣ ያለ ይህን መኖሪያ ፍቃድ ራሱ የሆነ እያጠራጠረ ነው ማለት ነው። ግን ያለ መኖሪያ ፍቃድ መቀመጥ በተለይ ልክ እንደ ሞት ነው። ያኔ በድንገት በቃ ሳታስቡት መቶ ላፍ የሚያደርጋችሁ ነገር አለ አይደለ? እንደዛ ነው እንግዲህ አላህ ሱብሃነሁ ወተዓላ እስካለልን ድረስ እንቀመጣለን። በቃችሁ ሲለን ደግሞ በሰላም ወደ ሀገራችን ያስገባን ሁላችንንም። እና አላህ እንግዲህ ይህንን ነገር ያቅልልን። ሀቂቃ በጣም ከባድ ነው። ደግሞ ብዙዎቻችን በሳኡዲ መንግስት ወይንም ደግሞ የሳኡዲ ጸጥታ አስከባሪ የምንፈርዳለን፣ ለግብጽ እያገዙ ነው ምድሬሽ ብቻ የሆነ ያልተጣራ ነገር እንላለን። መቼም የኢትዮጵያ ዜጋ ሆኖ ምሽክላ የፈጠረው እዚህ ሀገር ወይንም ጥፋት ያጠፋው የሌላ ሀገር ዜጋ አይጠየቅም። ለምን እኛ ላይ ትኩረት አረጉ? ለምን ሀበሻ ላይ እንደዚህ ትኩረት አረጉ? አሁን እየታፈሰ ያለው ሀበሻ ነው። ለምንድን ነው? የእኛ ሀገር ዜጋ ስለሆነ ሙሽክላ የፈጠረው ማለት ነው። ስለዚህ ቆይ እኛ ማለት የዚህን ሀገር መንግስት ከመውቀሳችን በፊት እኛ ምን እያረግን ነው? ከዚህ በፊት ራሱ እየተናገርን ነበር፣ ግን ማንም የሚሰማ የለም። በቃ ይወራል አንድ ሰሞን ኻላስ ይረሳል። እኛ ህገ ወጥ ሆነን ለምንድን ነው ህገ ወጥ ቦታ ላይ የምንገኘው? ህገ ወጥ እንኳን ሆነን በቃ የሳኡዲ ማለት የዚህ ሀገር ህግ የሚፈቅደውን ነገር አሟልተን ብንቀመጥ የዛን ያህል ጉዳት አይደርስብንም። ለሚስኪኖችም ጉዳት አናደርስም። አሁን ስንት አሉ ቤተሰቦቻቸውን የሚረዱ፣ የራሳቸውን ሰርተው በልተው የሚያድሩ ስንት ሚስኪኖች አሉ። እነሱን ሁላ ነው የጎዳችሁት ማለት ነው። እንዴ ኢትዮጵያ መሰላችሁ እንዲቆይ ያላችሁት? ኢትዮጵያ ላይ ሰው ይገደላል፣ خلاص ወይ ትጠፋለህ ወይ እስር ቤት ትገባና ተቀልበህ ትወጣለህ። لا እዚህ ሀገር ما يصلح كده እንደዚህ አይቻልም። خلاص እኔ እንጃ ሁልጊዜ ይነገረናል፣ ግን መልሰን እዛው ነን እና በዚህ ሀገር መንግስት ራሱ ወይንም በዚህ ሀገር ጸጥታ አስከባሪ ልንፈርድ አይገባም። እንዴ እነሱም እኮ ባሰባቸው። ኢትዮጵያ ላይ የኢትዮጵያ ዜጋ እዚህ ሀገር መጥቶ በቃ የሆነ በአቋራጭ የሆነ ገንዘብ ወይንም ደግሞ የሆነ ከብራለሁ እያለ ያልሆነ ቦታ ነው የምንገኘው። የዚህ ሀገር ህግ
ታውቃላችሁ፣ ዛሬ ጉዶኛለሁ። እኔ ብዙውን ጊዜ ስለ ህይወቴ አላወራኋችሁም እና ለአረፋ አሁን ከወር ከምናምን በኋላ ላገባ ነበር እና እጮኛዬም እዚህ እኔ ያለሁበት ነው የሚኖረው። ፋብሪካ ውስጥ ነው የሚሰራው እና አሁን 17 ሰዓት ላይ ደውሎ ተይዣለሁ። ከስራ ወደ ቤት ስሄድ ታክሲ ውስጥ አስቁመው ይዘውናል ከነ ጓደኞች አለኝ እና መልሼ ስደውል ስልኩ አይሰራም። የሳውዲ ሹርጣ ልጅ አይወጣል እንዲሁ ቅር ብስሚላ ንጹሐንንም ወንጀለኛንም በአንድ እየያዙ ሰው እና ጓደኞች ስልክ ማይሰራ ምን ላድርግ? እኔ ጨነቀኝ። እኔ የሆነ ነገር ሲያጋጥመኝ ከማልቀስ ውጭ ሌላ ምንም የማደርገው ነገር የለኝም። ምንድነው? እና ምን ይሻለኛል? ምን ማድረግ ነው ያለብኝ? እኔ በቅርቡ አስተዋውቃችኋለሁ እያልኩኝ ነበር፣ ግን አለ ያለው ነው የሚሆነው። እኛ ያልነው አይሆንም። ጓደኞቼ ምን ላድርግ? እኔ ሰው የለኝም በቃ። ምን እንደማደርግ እራሱ አላውቅም። ምን እንደማደርግ አላውቅም። ስልኩ እንኳን ቢሰራ ዝሮ ዝሮ በሆነ እንትና ፈልጎ ይደውልልኛል ብዬ ተስፋ አደርጋለሁ። ግዶኛለሁ። የሳውዲ ፖሊሶች ሙሽራ በቃ ሙሽራ የሆነን ሰው ይፈልጋሉ። ሆን ብለው አባረው ነው የሚይዙት። ፍቅሬን ነጠቁኝ። እኔ ያለሱ መኖር አልችልም።